እንግዲህ መናፍቃን ለ99 ቦታ የተከፋፈሉ ነው ብዬ በሰራሁት ቪዲዮ ላይ ወንድሜ ጆ በጣም ተበሳጭቷል፣ በጣም ተናዶብኛል። እሺ እኔ ያልኩትን ተወውና እስቲ እንዳልተከፋፈላችሁ አብረን እኒ እናንተ ኦርቶዶክሳውያን ባለማተብ ይህን ቪዲዮ እያያችሁ copy link አድርጉልኝ፣ share አድርጉልኝ፣ የ plus ምልክቷን ተጭናችሁ ቤተሰብ ሁኑ። ለካ መናፍቃን ቤት ሌላ መናፍቅ አለ። አትናደዱ፣ በእግዚአብሔር አትበሳጩ። እኔ አይደለሁም ያልኩት። ለካ መናፍቅ መናፍቅ ወልዶ አሳድጓል። እዩ።
እኛ አሁን እነዚህ መናፍቃን ነው የምንላቸው፣ ከኛ ውስጥ የመነፈቁ ማለት ነው። ኦርቶዶክስ አሁን እኛም መናፍቅ ይላል አይደል? በእርግጥ መናፍቅ የሚለው አንዱ ሌላው መናፍቅ ይላል። እኛም ኦርቶዶክስን መናፍቅ እንለዋለን። መናፍቅ ማለት የጨመረ፣ የቀነሰ፣ ያጎደለ፣ ያሻሻለ ምናምን ነው በመጽሐፍ ቅዱስ ቃል ላይ። Reality እንምጣ ካልን ዮናታን ከዚህ በፊት ማርያም ኢየሱስ ከማርያም ስጋ አልነሳም፣ ምንም ከወረደ ግብት አለ ተቀምጦ ወጣ አይነት ነገር አስተማረ። ይሄንኑ ስህተት በሰራበት ላይ ደግሞ ይቅርታ ጠየቀ፣ ተሳስቻለሁ ብሎ። እሱም ብቻ አልተሳሳተም። አንድ ክርስቲያን አለ፣ ሚዲያዎቹን በሙሉ ማየት ይቻላል፣ ስብከቶቹን፣ ዳግም ሲወለድ በአንድ ጊዜ at the same time ሁሉ ቦታ ይገኛል፣ omnipresence ነው አለ። ይሄ ከፍተኛ ምንፍቅና ነው፣ የመናፍቅነት ይሄ የክርስትናን መሰረት የሚንድ ነው። ከእግዚአብሔር በስተቀር omnipresence የለም። ቀጥሎ ደግሞ ይሄንኑ ሽሮ ደግሞ ሌላ ጊዜ ምን አለ? ማርያም ሁሉ ቦታ መገኘት አትችልም አለ። ማርያም እኮ የመጀመሪያ ክርስቲያን ነች፣ ጌታን የተቀበለችው። ስለዚህ አንተ ዳግም ተወልደ አሁን ያለው ጴንጤ ወይ እሱ ጋር የሚሄደው መልካም ወጣት ዳግም ተወልዶ በአንድ ጊዜ ሁሉ ቦታ መገኘት ከቻለ ማርያምን ምን ይከለክላታል? በዮናታን ዘመን ስላልተፈጠረች ነው ወይ መልካም ወጣት ሆና ዮናታን ፕሮግራም ውስጥ ስላልተገኘች ነው? ምን ይከለክላታል? ስለዚህ የተጣረሰ ስህተት የመናፍቅ ትምህርት የሞላበት ነው። አሁን ጊዜ ደግሞ ምን አለ? ሴጣን እንዳውም ከሌላው ከሰውም ከመላእክትም ይልቅ ፍትሐዊ ነው አለ። ሰይጣን እንዴት ነው ፍትሐዊ የሚሆነው? የሌለው ባህሪ ከየት አምጥቶ ፍትሐዊ ይሆናል? ስለዚህ ወንድሞች ስትል፣ ባልንጀራ ስትል፣ አሁን ወንድሞች ማን ነው ወንድም? ወንድም የምትለው እኮ አንድ ትምህርት የምትጋራ ነው። መጽሐፍ ቅዱስ የሚያምን ነው፣ እንትን ያላለ ነው። ከዛ የወጣና በሐሰት ትምህርት የሚቀጠቅጥህና የሚያርቅህ ሰው ወንድሜ ነው እንዳይጎዳ ምናምን የምትልበት እኮ የለም። ቤተክርስቲያን የሚለውን ስም ከመለጠፍ ውጪ እነዚህ ትምህርቶች በሙሉ ስታይ የክርስትና ትምህርቶች አይደሉም ሲጀመር። በወንጌል አማኙ ውስጥ ራሱ መቆጠር የለባቸውም። እነዚህ ካልተመለሱ፣ officially ንስሐ ካልገቡ። እቺ በቀደመ ባለፈው ተሳስቼ ነበረ፣ ከማርያም ኢየሱስ ስጋ አልነሳም ያልኩትን እሱ ስህተት ነው። እንደዚህ በቀላሉ ይታለፋል እንዴ? ስንት ንደ ስንት doctrine ስንት አበላሽተ ያኔ በመጀመሪያ ቀን ያለም ጊዜ ያጨበጨቡ እዚያ ያሉ ወጣቶች አሁንም ሲሉ ያጨበጭባሉ። ልጆቹ analyze ማድረግ አይችሉም፣ hack ተደርገዋል።
እኔ አይደለሁም ማርያምን። እንግዲህ እኚህ ትልቅ አባት የተናገሩትን ምስክርነት ሰምታችኋል። ስለዚህ ፓስተር ዮናታን መናፍቅ ነው ማለት ነው። Double መናፍቅ፣ መናፍቃን አለ፣ የመናፍቃን መናፍቃን ደግሞ አለ ማለት ነው። መሰረታዊ የሆነ ልዩነት አላችሁ። ጴንጤቆስጤ፣ ሉተራውያን፣ መሰረተ ክርስቶስ፣ አማኑኤል church፣ ቃለ ሕይወት ተበጣጥሳችሁ የራሳችሁ ነገር አላችሁ። ግማሹ ቅዱስ ቁርባን የዘላለም ሕይወት ያሰጣል ይላል። አንተና መሰሎች ደግሞ የዘላለም ሕይወት አያሰጥም ብለህ ነው የምታምነው። የልጅነት ጥምቀት የሚያጠምቁ ጴንጤዎች አሉ። አንተ በልጅነት ጥምቀት አታምንም። አንተ ጥምቀት አያድንም ነው የምትለው። ጥምቀት ያድናል ብሎ የሚያምኑ ደግሞ ጴንጤ መናፍቃን ደግሞ አሉ ማለት ነው። አንተ ግን ለዚህ መበጣጠስና መቦጫጨቅ ምን ብለህ ስም ሰጠኸው?
አንድ ነገር በደንብ ሰማኝ። የዳኑ ሰዎች የሀሳብ አለመግባባትና ያልዳኑ ሰዎች ለመዳን የሚያደርጉት የ44 የመዳኛ
አለመስማማት አይደለም። በደሞዝ ነው እንደማይስማሙት፣ እቁብ ነው እንደገቡት የማይስማሙት፣ share company ነው እንዴ? በሀሳብ አለመስማማት አይደለም። ክርስትና መኖርና ወንጌልን መግለጥ ለመልካም ወጣት ተማሪዎች አብሲት እንደመጣልና ወጥ እንደመቀቀል ግን ቀላል አይደለም። ነገር ግን አንድ ነገር ጴንጤን ያስማማዋል። መናፍቅ ጠቅላላ አንድ አይነት ማሊያ ይለብሳል። እሱም ኦርቶዶክስን ለመስደብ ቅዱሳንን ለመናገር በጋራ አንድ አይነት ማሊያ አላቸው። ከዛ ባሻገር ጴንጤ ተበጣጥሶ ተቦጫጭቆ ተበታትኖ ነው እያየነው ያለ ነው።